መለስ ብለን ውድድሮቻችን በምንመለከትበት ሰዓት እነኝንስ ታስታውሷችኋላችሁ ወይ ከምንለው መካከል ያገኘነውን ደግሞ ከዚህ በኋላ እናሳያችኋለን። ሴት ተወዳዳሪዎች ብዙ ጊዜ የወንድ ሙዚቀኞችን፣ የወንድ ዘፋኞችን ዘፈን ይዘፍናሉ። በዛ ጊዜ ጾታ ቀይረው ደግሞ እንዲዘፍኑ ዳኞችም እንደዚሁ ያስታውሳቸዋል። እነሱም አውቀውበት ይመጣሉ። ከዛ መካከል ዳኞችንም ትንሽ ያስፈነደቀ በጊዜው፣ ከዛ ያልተጠበቀም ደግሞ አይነት የጾታ አቀያየር ተቀይሯል። ጾታው በእርግጥ ግን የተቀየረበት መንገድ የተሻለ ከውድድሩ ውስጥ ከነበሩት ተወዳዳሪዎች ያዝናናም ስለነበረ እሱን እናስታውሳለን። እንደዚሁ በውድድራችን ላይ የራሳቸውን ግጥምና ዜማም ደግሞ ይዘው የመጡ ተወዳዳሪዎች ነበሩ። እነሱንም እናያለን። ደግሞ ከመጀመሪያው ዙር ጥሩ ውጤት አግኝተው ወደፊት ይመጣሉ ተብለው ሲጠበቁም እንደዚሁ የቀሩ ተወዳዳሪዎችም አሉ። ከነሱ መካከል አንዱን ለዛሬ አዘጋጅተናል። እነኝህን ሁሉ እየተመለከታችሁ ንብ ኢንተርናሽናል ባንክን በእናንተ ስም ደግሞ እኛ እያመሰገንን፣ ቀጣይ ደግሞ አብራችሁ ልትሰሩ የምትፈልጉ ድርጅቶች እንደዚሁ እየጋበዝን በትውስታ ዝግጅታችን ደግሞ እናዘግማለን።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ፣ አመመኝ አመመኝ፣ ምነው ባልሰማው አልኩ ባልነገሩኝ፣ ወይ ካንተ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ፣ ወይ ካንተ ጋር ፍቅር ባልጀመርኩኝ። ሳላይህ እንዳድር ማነው የመከረ አባትዬ? ደግ ወዳጅህ ነው ወይ መጥፊያህን ያሳየ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን አባትዬ፣ ባንተም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትህ ቀለበት አይወልቅም ነበረ በጉልበት፣ ወለቀብህ አሉኝ በቀላሉ፣ ለካስ ቀን ያጠፋል ቃል ማግደሉ። የአራተኛው ጣትህ ቀለበት አይወልቅም ነበረ በጉልበት፣ ወለቀብህ አሉኝ በቀላሉ፣ ለካስ ቃል ያጠፋል ቃል ማግደሉ።
ብስራት ቆንጆ ነው፣ በጣም ቆንጆ ነው። የሚያሳቀን የአንቺ ድምፅ አይደለም፣ የጾታውን ለውጥ ስታደርጊ እናትዬ የሚለው አባትዬ ለአባትሽ
አይ በጣም ጥሩ፣
በኋላ ላይ ደግሞ ቀለበቱ ደግሞ የአባትሽ ቀለበት።
አይ በጣም ጥሩ የመልስ ምት ነው። ዘፈኑ ለሴቶች የተባለውን ለወንዶች አርጋ ማለት ጥሩ የመልስ ምት ነው።
በአባትዬ በጣም አሪፍ ድምፅ ነው ያለሽ።
ጥሩ።
በጣም ደስ የሚል ቆንጆ ድምፅ፣ ጉልበት አለው። ዜማ አረዳድሽ ምናምን በጣም በጣም ቆንጆ ነው። በጣም ደስ ይላል። እንደዚህ አሁን እንደዚህ ገፋ አድርገሽ መጫወትሽ፣ ኮድ የሚወጣው ድምፅ አንዳንዴ ያው በአፍንጫ ነገር አለ የሚመጣ አለ። እሱ ያው ቴክኒክ ነው፣ ትጠቀሚያለሽ። የዘፈን አረዳድሽ በጣም ቆንጆ ነው። እኔ ደስ ብሎኛል። ቆንጆ ድምፅ ነው ያለሽ።
በእንትን ውስጥ ሁለት ነገር ነው የታየኝ። አንድም እናትዬስ ለምን እሱስ ይላታል። ስለዚህ አባትዬ ያልሽውና የመለሽለት ደስ ይላል። ወደቀብህ አሉ በቀላሉም ያልሽው ወደቀብሽ አሉ በቀላሉ ለተባለውም የመልስ ምት ወደቀብህ አሉና አንዳንድ ዘፈኖች ሲቀየሩ በደንብ ለካ ስሜት የሚሰጥ ነገር አለ ማለት በዛኛው የመጣውን ነገር በዚህኛው መልስ ምት አይነት ነገር የሚመስለው ነገር ደስ ይላል።
ብዙ ሴቶች ለምንድን ነው የወንድ ዘፈን የምትመርጡት? ምክንያቱን ለማወቅ ያለው እንጂ ችግር የለውም።
ማለት ስሰማው ደስ ካለኝ ከዛ በኋላ አጠናዋለሁ እንጂ የወንድ ብቻ ምናምን ነገር ቀይሬ ብዙ ጊዜ አልሰራም።
ያው ዘፈን ሲሰማ መቼም የሴት ዘፈን ብሎ የወንድ ዘፈን ብሎ አይሰማም። የወደዱትን ዘፈን እንሰማለን ሁላችንም። ግን ለመዝፈን ሴቶች የሴቶች more ይቀላቸዋል ተብሎ ይታሰባል። የወንዶች ግን አንዳንድ ጊዜ ዘፈኑን በጣም ከመውደድ ከዛ ሲያንጎራጉሩት ደግሞ ድምጻቸው ላይ ሲመጣ እንደሱ መስራት ይነሳሉ።
አሁን የሴትና የወንድ በሚሰራበት ሰዓት በሴትና በወንድ የአምስት ሙሉ ድምፅ ልዩነት አለ። አምስት ሙሉ ድምፅ ማለት በጣም ብዙ ነው። አሁን ቅድም አብርሃም የጠቀሰው ነገር ይሄ የመግጠን ምናምን ነገር ያለው አንደኛ ተፈጥሯዊ range ኡ የወንድ ሲሆን እና የሴት ሲሆን ከለመድ ነው ጆሯችን ከለመድ ነው አምስት ሙሉ ድምፅ ወጥተሽ ነው የሰራሽው አንቺ። እንደዛ ነው በሴቶችና በወንዶች ያለው range ልዩነቱ። ያ አንዱ የዘፈኑን ባህሪ ቅርጽ ያሳጠዋል። ምናልባት ይሄ ሀሳብ ለአንቺ ግር ሊልሽ ይችላል። አንዱ እኔ እንደ ምክንያት ብዬ የማስበው ነገር እሱ ነው። ሁለተኛ ደግሞ ያ ምናልባት ጥናት ሊፈልግ ይችላል። በወንዶች ልክ ሴቶች እየሰሩ ነው ወይ የሚለውም ነገር ደግሞ እሱም ሌላ አንድ ጥያቄ ነው። ብዙ የተሰሩ ሴቶች አማራጭ አለ ወይ? ማንኛውም ተወዳዳሪ ተነስቶ ብድግ አድርጎ ሊያጠና የሚችለው በአቅራቢያው ሊያገኝ የሚችለው በብዛት የሚሰሩት ወንዶች ስለሆነ ነው ወይ የሚለውም እሱም ሌላ የራሱ ጥናት የሚፈልግ ነገር ነው። እሱም አንድ ነገር ይሆናል ብዬ አስባለሁ።